ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንጀራ አቆራረጥሽን እንዴት አድርገሽ ነው የቆረጥሽው ያላችሁኝ ቪዲዮ አለ። ለሱ መልስ ልሰጣችሁ ነው። እንጀራዬን የቆረጥኩት እንዴት አድርጌ እንደሆነ የምትቆጡት ልጆች ግን ባታዩት እመርጥላችኋለሁ። የምትፈልጉት ብቻ ነው እኔን ማየት አለባችሁ። የቆረጥኩት ይሄን እንደዚህ አድርጌ ቀላል ነው በጣም። ከዛ ወዲያው እቺንም ልክ እቺ size ወደዚህ እንድታልፍ እንድትሻገር አድርጋችሁ ነው የምትቆርጡት። በምትፈልጉት size ነው የምትቆርጡት ደግሞ እንጀራውን። ከዛ እንደዚህ እችኛዋ እንዲህ መሆን አለባት። አጣማችሁ ነው የምትቆርጡት። ቢላዋን ስትይዙት እንዲህ ከቆረጣችሁ በኋላ እንዲህ ነው የምትቆርጡት። እንዲህ ቢላዋው እንዲህ ቀጥ ማለት የለበትም። እንዲህ ትንሽ ጠመም ማለት አለበት። አሁንም ይሄንን እንደዛ ቀጥታ ሄዳችሁ ቢላዋውን ብቻ አጣሞ መያዝ ነው። እንደዛ አጣማችሁ በምትፈልጉት size እንደዛ አድርጋችሁ መቁረጥ ነው። ይኸው ይሄ size ኡ እንደዚህ ነው ቅርጹ። በዚህ በኩልም እንደዚህ ነው ማለት ነው። እንደዚህ ትቆርጡታላችሁ። ይሄንንም እንደዛ በዚህ እንዲህ በዚህ ይሄ size ኡ ወደዚህ ከሆነ እንዲህ፣ በዚህ ደግሞ ወደ ላይ እንዲሆን ይኸው እንደዚህ አድርጌ ነው ቆራረጥኩት። ይኸው እንደዚህ ሆኖ ይወጣል። ይሄንን እንደዛ እኔ አሳንሸዋለሁ። እንደውም size ኡን ትልቅ ካደረጋችሁ ትንሽ እዚህ ጋር ይሞላል። እቺ ልብ ቅርጿ መሀል ላይ ያለችው ወደዚህ እስከዚህ ትደርሳለች። እኔ ትናንሽ አድርጌ ስለቆረጥኩት ነው እንጀራውን። እንደዚህ እስከዚህ ያህል ትመጣለች። እንደዚህ እንደዚህ። ከዛ በሁለቱም size እንጀራ እንዲሆነው ይቀመጣል። እቺ እንዲቆርሰን ወጡ እዚህ ጋር ቢሆን እንዲቆርሰን የምንጠቀምበት ይሆናል ማለት ነው። ስለዚህ እንጀራ እንዴት አድርገሽ ነው የቆረጥሽው ያላችሁን ይሄ ነው። ወደ አንዱን ቁርጥ ስወስድ እንዲህ ስዘረጋው እንዲህ ነው የምዘረጋው። ያው እንደምታዩት እንዲህ ሆኖ ይዘረጋል። ከዛ እቺን ቁርጥ ጎን ላይ ማስቀመጥ ይቻላል ማለት ነው። ያው እንዲህ አድርጌ ነው የቆረጥኩት። የነገርኳችሁን ተረድታችሁኛል ብዬ ተስፋ አደርጋለሁ። ካልሆነ ደግሞ እችኛዋን እንዲህ አድርጎ ያው ቁርጡን ከወሰዱት እንዲህ አድርጎ ሲከፍቱት እንዲህ ይሆናል። እዚህ ላይ ወጥ ይጨመራል። ከዛ አንድ ቁርጥ እዚህ አምጥቶ መብላት ነው ማለት ነው። ተከታተላችሁን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ መልካም ሳምንት ይሁንላችሁ። ቻው ቻው።